ነፂ ጋር እየመጡ ነው። ማርቆስ በጣም ፈርቷል።
ይህንን አድርገን ያው ሽማግሌም ከተባለ ሽማግሌም ተልኮ የፈለገ ማለት መደረግ ያለበትን ነገር ተደርጎ።
ልትታረቅ ድንገት ነው በቃ ልትታረቅ እንዴት ነው የኔ ነገር?
ከእሷ መታረቁ ምናምን።
ይቅርታ በላቸው። እኔ እንደዚህ አልቀበልም።
የኔ ውድ አንቺን ካስቀየምኩሽ።
ኧረ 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 ኧረ።
ባለፈው እንዳያችሁት ነው ከእህቷ ጋር ተባብረው ሊያግቱኝ ነበር።
ይቅርታ ምናምን በጣም ነው ያዘነችብህ በውስጧ በልቧ ማለት ነው። እኔ ግን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ መግቢያ ላይ እንዳያችሁት ዛሬ የተለያዩ ቪዲዮችን እናያለን። በተለያዩ ቪዲዮች ላይ react እናደርጋለን ማለት ነው። ከነዛ ውስጥ የታረቁም አሉ፣ የተለያዩም አሉ። ከነዛ ውስጥ እንግዲህ ከየተንቢ ጀምራለሁ ዛሬ። አብርሽ አለ፣ መመጨቢ አለች፣ ሰሚር አለች፣ ቢኒ አለ፣ ሩታ አለች፣ ማርክ አለ፣ ብቻ ብዙ ሰዎች አሉበት እና በጣም ፈታ ዘና እንደምትሉ አልጠራጠርም። እንግዲህ ዛሬ ቀደም ብዬ ቅድሚያ ላይ የተንቢ እሰጣታለሁ። የተንቢን አንዴ ወደ መድረክ።
ከዛሬ ጀምሮ ምንም አይነት ጥያቄ የለም። ምንም አይነት ቪዲዮም አንሰራ።
ቪዲዮ አንሰራም ስቲ በጣም ደነገጥኩ። ማለት በማርክና በሄሉ ዙሪያ ነው የማትሰሩት ወይስ ቪዲዮ ሙሉ ለሙሉ አሰሩ? እናቴ አይ ቪዲዮ መስራትም አለባችሁ። ቀጥ እናቴ።
አናወጣውም፣ አናናገርም። ለምንም አይነት ነገር ተጠያቂ አይደለንም። ከዚህ በኋላ ግን ዘግተናል።
እንግዲህ ሰምታችኋል። የተዘጋው የሄሉና የማርክ ጉዳይ የእነሱ ዶሴ ተዘግቷል። ዋ ዩቱብ አንሰራም ያሉ እንዳይመስላችሁ። አዎ ዶሴ ተዘግቷል። የአብርሽ ወይኔ አብርሽ አንተ ሰውዬው ግን ምን ነካ? በፊት የተንቢ ነበረች ከምላሴ ማጠፍ አሁን አብርሽ ሆናል። ጉድ እኮ ነው። የማርክና የሄሎ ጉዳይ ዶሴያቸው ተዘግቷል። በእነሱ ላይ ከአሁን በኋላ ተጠያቂም አይደለንም ተብሏል። ለማንኛውም ጥሩ ነው። እሺ አዎ ጥሩ ነው፣ ጥሩ ነው። ሀሳብሽ ደስ ይላል። ቀጥይ።
እሱን በአዲስ ነገር ነው የምታገኙት። ተመልካቾቻችንም እግዚአብሔር ያክብራችሁ፣ ያከበራችሁናል። እንወዳችኋለን። አመሰግናለሁ።
አረ አስመዘግባለሁ አስመዘግባለሁ። እኛም በጣም በጣም በእጅጉ እንወድሻለን፣ እናከብርሻለን። ደስ ይላል። ሀሳቦችሽ በጣም ይመቹኛል እና እስኪ
እሺ ተመልካቾቼ እናቴና እህቴ እየመጡ ነው። የኔ ወርቅ እንዴት እንዳማረባት።
ኦ ደስ ስል ደስ ስል እውነት እውነት ነዚህ መጣሽ እንዴ? እኔ የምለው በነገራችን ላይ ቆይ በዚሁ ልጠይቃችሁና ነዚህ ቻናሏ ላይ መስራት ተውች እንዴ? ምንድን ነው ቻናሏ ላይ ቁዝቁዝ አድርገዋለች። ቀለበት ምናምን ካረገሽ በኋላ ቻናሏ ላይ ቁዝቁዝ አድርጋለች። የተሻለ በቃ መረሳሳት ይሻላል እንዴ? ኧረ ተይ ተይ፣ ብታገቢም መሰራት አለብሽ። ምን ሆነሻል? ደስ ይላል። እንግዲህ ዛሬ እንደምታዩት የማርክ mother ከች ብለዋል እና ማርክን ወደ ማዘሩ ወስዳ ልታስታርቃቸው ይቅርታ ልታስብለው ነው። በጣም ደስ የሚል ነገር ነው። እስኪ ቀጥይ። የኔ እናት።
እንዴት ናቸው? ናቸው። ዛሬ ምሳ ልጋብዛችሁ ነው። ቆንጆ ምሳ ታውቃላችሁ፣ እዚህ የሆቴል ምሳ። ማሚ አምሮብሻል። ይሄ ሻሽ ደግሞ ስታረጊ እንዴት እንደምወደው ከለሩን ወደዋል።
አረ በጣም ደስ ይላል፣ ደስ ይላል። አገባባችሁ በጣም ነው ደስ የምለው። ለማንኛውም እንግዲህ እንዳያችሁት ነው እርቅ ሊወርድ ነውና ጎንበስ ብሎ ማዘሩን ይቅርታ ሲጠይቅ በጣም ደስ ብሎኛል። እና ምን ትያለሽ እዚህ ጋር አለሙ?
ነፂ ጋር እየመጡ ነው። ማርቆስ በጣም ፈርቷል።
እንዴት ነው ይቅርታ ምላት ምናምን እያለ ነው። እናቱም በጣም ተጨንቃ ነበር በመሄዱ ብዙ ሰው ነው የተጨነቀው። እኔ እነሱም ጭንቀት ነው መሰለኝ የባሰ አስጨንቆኝ ነበረ። ግን
አይዞሽ አይዞሽ አይዞሽ። አዎ እውነት ነው፣ ያጨናንቃል ያጨናንቃል። በነገራችን ላይ ብዙዎች በጣም አሳስቧቸው ነበር እና የማርክና የሄሉ መለያየት ጉዳይ እውነት አሳሳቢ ነው፣ ጥሩ አይደለም። በቃ አንድ ሰው ለምዶ ተላምዶ ከመለያየት መጀመሪያውንም ቢቀር ይሻል ነበር። ግን ከሆነም ደግሞ የፈጣሪ ነገር ነው ብሎ አሜን ብሎ መቀበል ነው። ምንም ማድረግ አይቻልም። እስኪ ቀጥይ፣ አይዞሽ፣ እንዳይከፋሽ ደግሞ እንዳይደብርሽ፣ አይዞሽ፣ ቀስ ቀስ ተረጋጊ፣ ቀጥይ።
አሁን ሰላም አግኝቻለሁ። አሁን አንድ ረፍት አረፍ ያለውኝ ተመስገን እና ደስ ብሎኛል። ማርቆስ
ተመስገን ተመስገን አምላኬ ተመስገን
እና ደስ ብሎኛል። ማርቆስ ከዚህ በኋላ ወደ ቀድሞ ህይወቱ ከኛው ጋር ተቀላቅሎ የድሮ ማርቆስ ነው ከዚህ በኋላ የምታገኙት። እንደነገርኳችሁ
Wow፣ እኛም በቃ የድሮ ማርቆስ እንዲመጣልን እንፈልጋለን። ግን ሄሉም በአብሮ ባይሰሩም በቻናሏ ላይ እንድትመጣም እንፈልጋለን። እሷም በቻናሏ ላይ ከች ብላ አዎ እንድትሰራ እንፈልጋለን። ለሙዬ እንደምንም ለእሷም ቻናል ክፈቱላትና በቃ ያለችበት ቦታ ይመቻት፣ ከክፉ ይጠብቃት። አዎ እሷም ተስራ፣ ማርቆስም ወደ ነበረበት ተመልሶ ከኛ ጋር ፈታ ይበል። ቀጥይ።
ሄለን ጋር ዳግም አይገናኙም። ምንም አይነት ቪዲዮ አታዩም። ከሄለን ጋር ያለው ህይወት አብቅቷል። ትክክለኛውን ምክንያት
ወይኔ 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 ተደፋ። የፈሰሰ ውሃ አይታፈስም ነው በቃ አይታፈስም። እሺ ችግር የለውም። እንግዲህ የራሷ ቻናል ክፈቱ፣ አብሮ ባይሰሩ እሷ በቤቷ ትስራ፣ ልክ እንደ ፍቅርና አብረሽ ተለያይቶ እንደሚሰሩ ማለት ነው። እሺ ቀጥይ።
ኛውን ምክንያታቸው የመለያየታቸውን ምክንያት ይነገረን ላላችሁ እሱ በኛው በ family እንያዘው። ምክንያቱም ሚስጥር ሁሉ ሚዲያ ላይ አይወጣም።
በትክክል የቤት ገበና የቤት ነው። ቤተሰብ ሚዲያ ላይ ምንድን ነው የበላችሁም የጠጣችሁም ወደ ሚዲያ፣ አረ የሰማችሁም ወደ ሚዲያ፣ ያያችሁም ወደ ሚዲያ። አረ ትክክል አይደለም። Shame on you guys። እንዴ የቤት ጉዳይ የቤት ነው በቃ። ስለዚህ ጥሩ ሀሳብ ነው እና አናስቸግርሽም፣ አናስገድድሽም። እዛው ጨርሱት ጉዳዩን ማለት ነው። ደስ ይላል። እስኪ ቀጥይ እናትዬ።
አንዳንዴ አንዱን ሰው ላለማስጠቆም ነው የሚባለው። ገመና መሸፈን ጥሩ ነው እና መልካም ነው። አለመናገራችን መልካም ነው። በቃ መለያየታቸውን ካወቃችሁ በቂ ነው ብዬ ነው
አረ በቂ ነው፣ አረ በቂ ነው። እኛ እኮ የሚዲያ ሰዎች ስንባል እኮ ከኔም ጨምር መፈትፈት ስለሚያምረን ፈልፍልን አውጥተን ያለው ነገር በደንብ ማወቅ ስለምንፈልግ ነው። ስለዚህ በቃ ችግር የለውም አብሽሪ። አሁን እስኪ ማርክን ቤት አስገቡትና እንደውት የማዘሩን ጉዳይ ጎንበስ ብሎ ማዘሩን ሰላም ስል ደስ ይለኛል። ስለዚህ እስኪ አሁን እርቁ የወረደውን እሱን ይዘሽልኝ ነይ ለሙዬ። አዎ።
እና እንደዛ ይቅርታ ምናምን በጣም ነው ያዘነችብህ በውስጧ በልቧ ማለት ነው። እኔ ግን በደንብ ነው ያስማሟቸው፣ አስቄያቸዋለሁ ምናምን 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 የምር።
እንዴት ከፍላለው?
ከፍላለሁ። የእናት ውለታ ይከፈላል? ቤተሰብ በቀላሉ አይከፈልም። እና በእውነት ለሙ ትለያለሽ። እስኪ ለማንኛውም ይቅርታ ጠያየቃቸውን እስኪ እንያቸው። የእናት ውለታ መቼም ተከፍሎ አያልቅምና ባሉበት ቦታ እናቶችን ይጠብቃቸው ፈጣሪ።
እኔ አንቺን ውለታ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
የኔ እናት በእውነት እናቶችን ሳያቸው እምባዬ ይቀድማልና ብቻ ለማንኛውም like እያደረጋችሁ ቤተሰብ like አትርሱ። አይከፈልበትም፣ ነፃ ነው። እውነቴን ነው የምላችሁ። ደግሞ push push እያደረጋችሁ ነው። በጣም ትመቹኛላችሁ ከኔ ቤተሰቦች፣ እውነት ፈጣሪ ይጠብቃችሁ። Push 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 እያደረጋችሁ ወደፊት ማለት ነው። Wow ትላላችሁ። እስኪ የና እናት እስኪ እንጨርስና እንመለስ።
እና እንደዛ ይቅርታ ምናምን በጣም ነው ያዘነችብህ በውስጧ በልቧ
እና በጣም ነው ደስ የሚለው። ይቅርታ ጠያየቁን። እንግዲህ ተመልሰናል። አሁን እንግዲህ እንደተለመደው ወደና ኤዱ ወደና አብርሽ እንመጣለን። እንግዲህ ወደ አብርሃም አብርሽ እንግዲህ አብርሃም እና ኤዱ ምን እያሉ ነው?
እንዲመለሱልን ያው እናንተ ጸልዩልን። ያው ሁሌም ከጎናችን ናችሁ። በጣም በጣም እናመሰግናለን። እግዚአብሔር ያክብርልን።
እናስመዘግባለን። እናንተም ኑሩልን።
እሺ።
እና ደግሞ ወንድሜ በቅርቡ 200,000 ሊገባ ነው እና 200,000 አስገቡልኝ።
Wow ትላላችሁ። 200 በገባ ቀን እንግዲህ ታስቆርሳላችሁ ኬኳን። እንግዲህ ማስቆረሱን እንዳረሱ በጣም። በነገራችን ላይ ቆይ ቡታጅራዎች እንዴት ነው ነገሩ? አረ ፍቅራችሁን እኮ ሽጥጥ አድርጎናል። በነገራችን ላይ ስትመቹን በጣም ነው ደስ የምትሉኝ። በቃ እኔ አላውቅም፣ እውነቴን ነው የምላችሁ። በቃ ጠንክሩ፣ ወደፊት ወደፊት። 200፣ 200፣ በቅርቡ 2 ሚሊዮን እንደምትገቡ እኔ አልጠራጠርም። ቀጥል።
በእኔ ስም እና በጣም እናመሰግናለን። ሁሌም ስለምታበረታቱን በጣም እናመሰግናለን። እግዚአብሔር ያክብርን።
በድጋሚ እናስመዘግባለን። እናንተም ኑሩልን። እንግዲህ ያለው ነገር እዚሁ ጋር ይበቃል። ወደሚቀጥለው ሄደን እንመጣለን። ወደሚቀጥለው የምንሄደው እንዴት መሰላችሁ? ቤተሰብ ሰብሰብ ብሎ እንግዲህ ሲወያዩ ያለው ነገር አብረን አይተነው እንመለሳለን።
ያለብንን አድርገን ያው ሽማግሌም ከተባለ ሽማግሌም ተልኮ የፈለገ ማለት መደረግ ያለበትን ነገር ተደርጎ ይህ ነገር መፍታት ነው ያለብን እስከ መጨረሻው ማለት ነው።
ገመዱን ፍቱት፣ በጥሱት። እውነቴን ነው የምላችሁ፣ ፍቱት፣ በደንብ ፍቱት ገመዱን። አዎ ቆይ እስኪ ቆይ ሊመርምረው። ገመዱ ይፈታል አይፈታም? ነገሩ ከባድ ነው ቀላል ነው? አረ ይፈታል፣ ይፈታል። በቅርቡ በቀላሉ የሚፈታ ነገር ነው። አዎ እዛ ጋር መሰቃየት የለባቸው። ነገሩን ጨርሱት፣ ፍቱት፣ አመቻቹትና ወደ ቤት ይመለሱ።
እና ነገሮችን አስተካክለን ያው ህይወታችሁን መቀጠል ነው ያለባችሁ። ነገም በተደጋጋሚ እንደዚህ አይነት ነገር እንዳይፈጠር ማለት ነው። ስለዚህ ነገሮችን እናስተካክል እና life ኣችሁን ቀጥሉ። እና ምን ይመስልሻል አንቺ ሩታዬ? አይመስልሽም? ማለት እንደዚህ ቢሆን አይሻልም? እስከ መቼ እዚህ ትደበቃላችሁ?
አዎ እንዳየ እኛም እኮ ያው እዚህ መሆኑን እኮ ፈልገነው አይደለም፣ ነገሮች አስገድደውን እንጂ እኮ እዚህ መሆኑን ፈልገነው ወይም ደግሞ ወደን ምናምን ያደረግነው ነገር አይደለም።
በቃ አይዟችሁ አይዟችሁ፣ ነገርየው እንግዲህ ይፈታል፣ ገመዱ ይበጠሳልና ከዛ ወደ ነበራችሁበት ተመልሳችሁ የምን መራራቅ ነው? ተራርቆ ከመኖር አንድ ላይ ተጠጋግቶ መኖሩ ይሻላልና አብራችሁ እንግዲህ just ፈታ። አዎ ግን አንዳንድ ቀን ግን ጥላቻ ምናምን የሚባል ነገር እንዳትታይ ከቤታችሁ። እውነቴን ነው የምላችሁ፣ በፍቅር ነው የምታምሩትና አዎ አንድ ላይ በቃ ተጋምዳችሁ ገመዱን እዛ በጥሱትና ሰላም ፍጠሩና አዎ በፍቅር ገመድ ወይኔ እናትያ በፍቅር ገመድ ታሰሩ። ጥሩ ነው። አዎ በፍቅር ገመድ ታሰሩ ማለት በፍቅር ገመድ ስላችሁ እንግዲህ ቀለበታችሁን ተግባር አድርጉት። በሽምግልና ጉዳዩን ጨርሱት፣ ወደ ቤት ተመለሱ ነው። እንዲህ ክንፈስ ስትሉ ደግሞ አንገታቸው ሲደፉ ግን በጣም ነው የምታሳዝኑኝ። እውነቴን ነው። ቀና በሉ፣ ቀና በሉ እስኪ።
ነገሮች አስገድደውን እንጂ እኮ እዚህ መሆኑን ፈልገነው ወይም ደግሞ ወደን ምናምን ያደረግነው ነገር አለ።
በቃ በእርግጥ ወንድሟ ሲከላከል ነው እንጂ የተደበቁት ወዶ አይደለም ያደረጉት። ለማንኛውም ቤተሰብ መረዳት ያለባችሁ ነገር ያ ነው። እሺ ምን ትላላችሁ እናንተስ?
ይህ ሁሉ ነገር ደግሞ የምናደርገው እኔና ኤልዱዬ እዛ ያለው ነገር በጣም እየተጨነቁ ነው። እናቴ ጋሺ በጣም እየተጨነቁ ነው። እንደዚህም ለማድረግም አልነበረም ሀሳባችን።
አዎ ቤተሰብ በጣም ይጨናነቃል። በነገራችን ላይ ልጆቻችን እንዴት ሆኑ? እናት እኮ ደግሞ ልጇ ሲያገባ የልጇን ሚስት ተንከባክባ ምናምን ነገር ምን ይቸግራታል ምናምን ብላ አይታ ምናምን አዎ ምንድን ነው የሚባለው ማስተናገድ ትፈልጋለች። እውነቴን ነው የምላችሁ በጣም ነው ደስ የምለው። እሺ ለማንኛውም እርቅ ወርዳል ብለን እናስባለን። ቀጥል እስኪ ኤፋ።
በቃ ሄደን ቢያንስ አግኝተናቸው እንመለሳለን ብዬ ነበር ያሰብኩት። አሁን ላይ ግን ማይሆን ነገር ነው። ግዴታ ይዘናቸው መመለስ አለብን።
አዎ ግዴታ ይዛችሁ መመለስ አለባችሁ። እዛ ትታችሁ እንዳመጡ እሺ፣ ይዛችሁ መምጣት አለባችሁ። እዛ ትታችሁ እንድትመጡ እኛ አንፈቅድም፣ አንፈልግም። እንደምን ሆናችኋል? ጥሩ አይደለም። እውነቴን ነው የምላችሁ። አዎ ስለዚህ እስቲ አሁን ደግሞ እንግዲህ ወደ ነበርንበት ተመልሰን ዋና ዋናውን አይታችኋል። አሁን እንግዲህ ወደ ጦርነት ዓለም ገብተዋል እነዚህ ሰዎች ደግሞ ወደ ሰላም እንዲመጡ እነሱን እንጠራለን። እስኪ ከቢኒ እንጀምራለን። ምንድነው ጦርነቱ? እነሱ ደግሞ በሸንኮራ አገዳ ነው እንደ ጦርነት የሚፈጥሩት። እስኪ ግባ ቢኒ።
ቤት ስገባ አለች እሷ።
ማናት?
ምንም ምንም አልተናገርኩም። ልጄን አቅፌ ሳምኩኝ፣ ወጣሁኝ።
ኧረ ወንድ ልጅ ተደፈረ፣ ወንድ ልጅ ተደፈረ፣ ዘንድሮ ቢኒ አፈረ። አይ ይህ ዘፈን መሰለኝ እኔ ለቅሶ ጀመርኩኝ እንዴ! ጉድ ነው። ኧረ ተደፈርኩ እኮ ቢኒ ማለት ባለፈው እንዲህ ሳየው ምናምን ነገር ፈራውልክ። ለማንኛውም እንግዲህ ሾልኬ ወጥተህ አላመለጥክ አይደለም፣ ጥሩ ነው። እስኪ ምንድን ነው የተፈጠረው ያለውን ነገር?
ተነስ እንውጣ ብዬ ከጓደኛዬ ጋር ወጣን። ሌላ ቦታ ዋልን። ማታ ገብቼ ተኛው ክላሴ። ጠዋት ላይ በር ሲናወጥ እንግዲህ ተነሳው።
ኧረ እንኳንም ተነሳ፣ ባትነሳ አባቴ በር ተሰብሮ ቢገባብህም ነበር። ከዛም በኋላ ወደ ትሄዳለህ። ችግሩ እኮ ነው። እሺ ምን ትላለች? መጨረሻው ምን ሆነ? እንዴት ሆነ?
እንግዲህ ተነስቼ ቪዲዮን አይታችሁ
አዎ አይተናል።
ባልጠበቅኩት ሁኔታ ነው። እንደውም እኔ መሰለኝ ሮንድ እታዘዛለሁ ታውቂያላችሁ። ሮንዶች መጥተው ምናምን።
አይ ሮንዶች ገብቶ እኔ የምለው ቆይ ተኩስ ሊከፍቱብኝ ነው እንዴ? በሸንኮራ ገዳ ተኩስ ጀመራችሁ። እስኪ ለማንኛውም አዎ ቻሩ እኛንንም የተንቤንም ይቅርታ ጠይቋታል። የዛሬ 2 ዓመቱን ታስታውሳላችሁ? የጦርነቱ ዘመን ጥሩ ነው። ዘንድሮ ግን ፍቅር ዘመን ነው። ሰላም ነው። እሺ ሰላም ነው። ሀገራችንም ሰላም ያደርግልን። ይቅርታ ስጠይቃት እንዴት ደስ እንደሚል ቸሩን እስኪ አንዴ አንዴ ገባ በል ቸሩዬ።
ይቅርታ በላቸው። እኔ እንደዚህ አልቀበልም።
ይቅርታ የኔ ውድ አንቺን ካስቀየምኩሽ።
ኧረ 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 ተነስ።
በጣም ደስ ይላል፣ ደስ ይላል። አጠያየቅ ራሱ እንደ ምንድን ነው ማዘር መሰለችሽ እንደ ቦረክ ምንድን ነው የሚባለው ፍቅረኛ እያልክ ነበር። ዛሬ ማዘር አርክ። አይ በነገራችን ላይ የክብር ይቅርታ ይገባታል። አዎ ይገባታል። እስኪ መጨረሻቸውስ እንዴት ነው? ምንድን ነው የሚሆነው?
ተነሳልማ ሚስትህ አለች። ሰላም ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን። እሺ
እንደምን አላችሁ? ደህና ናችሁ ወይ? ውድ የቸር ዩቲዩብ ተመልካቾች የሜሪ ሰላም ሰላም ጤና ይስጥልኝ። ውድና የተከበራችሁ የሜሪ ዩቲዩብ
Bye bye bye። በቃ አጠር አድርጉት። እኔ አረዘማችሁት። እኔ የምፈልገው ይቅርታሽን ማየት ነበር። በነገራችን ላይ ይችን እህታችን ፍትህ እየተጠየቀ ነውና ይህን ፍትህ ደርሷችኋል ቤተሰብ?
እግዚአብሔርን ያመመኝ አልቻልኩም። እውነትን ያሞኛል። ስራ መስራትም አልቻልኩም። አግዙ፣ share አድርጉ፣ አግዙ። ዛሬ በጣም ደክሞኛል፣ አሞኛል፣ ከፍቶኛል። የእውነት የዚህች እህታችን ጉዳይ
የሆነው ነገር ያልገባችሁ እቺ ልጅ እንግዲህ ባለፈው እንዳወቃችሁ አንዳንዶቻችሁ ታውቃላችሁ ብዬ አምናለሁ። አረብ ሀገር ላይ ሞታ ሬሳ ወደ ኢትዮጵያ እንዲሄድ አደረጉ። ከሄደ በኋላ እናቷ የታሸገ ሳጥን ነው ሄደላት። ያ ሳጥን ከፍታ የልጇን ሬሳ እንኳን ማየት አላገኘችም ማለት ነው። እንዳይከፈት ታሽጎ ነው የተላከውና ለመቁረጥም ሞክሮ ነበር፣ ለመክፈትም ሞክሮ ነበሩ። ሳይከፈት ሳትታይ ነው የተቀበረችውና እናትየዋ በጣም እንዴት ልጄን ሬሳ እንኳን ሳላይ በምለው ብዙ ድምፅ ሆኑልን እያሉ ነው ያሉት። ያለውን ነገር ማወቅ እፈልጋለሁና የሆነ ደብዳቤ ነበረ መጨረሻ ላይ ከመሞቷ በፊት ያስተላለፈችው መልእክት አለ፣ የተጻፈ ደብዳቤ አለ። ያ ደብዳቤ ደግሞ አንዳንዶቹ ይሄ ጓደኞቿ ማለት ነው የእሷ ጽሁፍ አይደለም የሚሉ ታይተዋሉ። በራሷ ፌስቡክ ቻናል ነው የተፖስተው ማለት ነው። እና በዛ ጉዳይ ባካችሁ ድምፅ ሆኑልን እላሉ። እንግዲህ ምንም ማድረግ አይቻልም። ስደት ዓለም ላይ ያላችሁ እህቶች ያለን ወንድሞችም ሁላችንም ባለንበት አላህ ይጠብቀን፣ ለሀገራችን በሰላም ይመልሰን። እውነቴን ነው የምላችሁ፣ በሰላም ወጥቶ በሰላም መግባት ማለት ቀላል ነገር አይደለም። እስኪ እንስማት።
ችሎ በላይ ሆኗል። በቃ ስራ መስራት እንኳን አልቻልኩም። አረ አግዙን፣ የዚች ልጅ ፍትህ ፈልጉላት። ዛሬ እህቷ ቪዲዮ ሰርታ ነበር። አስክሬኗ በዚህን ሰዓት ይመጣል ይሄና ተቀበይ ተብዬ ተደወለልኝ አለች እና ሲመረመሩ ኩላሊትም ሊወስዱ ይችላሉ ምንም ምንም ብለው አስፈራሩ። እኔ እውቀቱም ስለሌለኝ አስክሬኗን አምጡልኝ ብዬ አስክሬኗን ወሰድኩለች። አስክሬኗን አገር ስንወስደው እሷን እንቅበር ሌላ ሰው እንቅበር እንኳን አናቅም አለች፣ አናቅም አለች። የእውነት ነው የምላችሁ አናቅም። መጣ እናቴ ልጄን ካላየው አለች፣ ልጄን ካላየው አይቀበርም ብላ ታገል ነው አለች። ልንከፍተው ሳጥኑን ግን መክፈት አልቻልም አሉ። እናቷ እንኳን ሳታያት 7 ዓመት እቼ ልጅ ሰው ሀገር ስትንከራተት ነበር ከእናቷ ተለይታ። እናቷ በዛ ላይ ታማሚ ናት። ከፈቱልኝ ልጄ ብላ ልጇ ማየት እንኳን አልቻለችም። እኔ ሳጥኑን በምን እንደሚዘጋ አላውቅም፣ ብረት ነው አለች። ለዚህ ልጅ ድምፅ እንሁናት፣ እናግዛቸው፣ እባካችሁ ተባበሩ።
ምን እየሆነ እንዳለ አላውቅም። እውነት ማርያም እኔ ደክሞኛል፣ አልቻልኩም። ምንም በቃ እግዚአብሔር ምንም በቃ እኔ ሴትዮ የራሱ ምን ሆነሽ ነው ማለት ጀመረች። በቃ መርሳት ነው ስራዬ፣ ማዝንትን ነው በቃ አይምሮዬ ምንም እረፍት አላገኘም። እና እባካችሁ ስለ እግዚአብሔር ለዚች ልጅ ድምፅ እንሆናት። ፍትህ ለቀበኔ።
እንግዲህ ቤተሰብ እንደሰማችኋት ነው። ፍትህ ከፈጣሪ ነው የሚገኘውና በእውነት በጣም ከባድ ነው። ብቻ አላውቅም ምን እንደምላችሁ አላውቅም። ነገርየው ቀላል አይደለም። ብቻ አላህ ይጠብቀን፣ ባለንበት ቦታ ሁሉ አላህ ይጠብቀን፣ አላህ ይጠብቃችሁ። ውድና የተከበራችሁ ወንድም እህቶቼ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። በቅንነት በቅን ልብ ማለት ነው። ሁሌም ስለምታበረታቱኝ በ subscribe፣ በ comment፣ በ like፣ በ share ወደፊት እንጂ ወደኋላ የለም ግፋው የሚያላችሁኝ መንገዱን እኔ ዳገቷን እንዲወጣ መንገዱን የምታመቻቹልኝ ወንድም እህቶቼ ሁላችሁንም ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በሰው ሀገር ላይ ተበታትነን የምንኖር ወንድም እህቶቼ አላህ ሱብሓነሁ ወተዓላ ያሰብነውን አሳክቶልን ሁላችንንም ለሀገራችን በሰላም ያብቃን እላችኋለሁ። በሌላ ቪዲዮ እንገናኛለን። ዛሬ የነበረን ቆይታ ይሄንን ይመስላል። ሁላችሁንም ወዳችኋለሁ።
መራመድ።